ፕሬዝዳንት ቭላዲሚር ዘለንስኪ ቫቲካን ካህናት እንዲፈቱ በማድረጓ ማመስገናቸው ተነገረ። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ቅድስት መንበር ሁለት ካህናት እንዲፈቱ ላደረገችው አስተዋጽኦ ማመስገናቸው ተነገረ። ፕሬዝዳንቱ በሩሲያ ኃይሎች ቁጥጥር ስር የነበሩ ሁለት የካቶሊክ ቤተ ክርስቲያን ካህናት አባ ኢቫን ሌቡስኪና አባ ቦሆዳን ሄሌታን ጨምሮ 10 የዩክሬን እስረኞች እንዲፈቱ የላቀ አስተዋጽኦ ላደረጉት ለርዕሰ ሊቃነ ጳጳሳት ፍራንቺስኮስና ለቫቲካን ዲፕሎማሲያዊ ቡድን ምስጋናቸውን አቅርበዋል። የሆሊ ረዲመር ወይም የቅድስተ ቅዱሳን አዳኝ ጉባኤ አባል የሆኑት እነዚህ ካህናት ሩሲያ ከዩክሬን ጋር እስረኛ ስትለዋወጥ ከፈታቻቸው 10 ግለሰቦች መካከል ናቸው። ሁለቱ ካህናት የታሰሩት ህዳር 7 ቀን 2015 ዓ.ም ሲሆን ለረጅም ጊዜ የት እንዳሉ የሚታወቅ ነገር እንዳልነበርም ተነግሯል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በኤክስ ገጻቸው ላይ 10ሩ ሰዎች የመፈታታቸውን ዜና ሲያበስሩ ባሰፈሩ ጽሑፍ እስረኞቹን ለማስፈታት ሲሰራ የነበረው ቡድናችንን ጨምሮ የረዱትን ሁሉ አመሰግናለሁ። በተለይም እነዚህ ሰዎች ወደ ቤት በሰላም እንዲመለሱ ቅድስት መንበር ላደረገችው ከፍተኛ አስተዋጽኦና ጥረት እውቅና መስጠትም እፈልጋለሁ ሲሉ ተናግረዋል። ሁለቱ አባቶች በጊዜያዊነት በሩሲያ በተያዙ ግዛቶች ውስጥ ያሉ ማህበረሰቦች ጋር ለመቆየት እንደወሰኑና ወደፊትም በስፍራው የሚገኙትን ሁለቱንም የግሪክ ካቶሊክና የሮማ ካቶሊክ ማህበረሰቦችን ለማገልገል መወሰናቸውን ቫቲካን ኒውስ ዘግቧል።